ናችሁ? እንግዲህ እየለመድኩ ነው ብቻዬን መቅረጽ። ዛሬ የምንሰራው ሌላ የ full body ነው ይዤላችሁ የመጣሁት። ሰውነታችሁን ከመከፋፈላችሁ በፊት actually full body መስራት በጣም አሪፍ ነው። በተለይ የምትሰሩትን የማታውቁ ከሆነ፣ ጂም ውስጥ ጀማሪ ከሆናችሁ፣ በቂ ጊዜ ከሌላችሁ፣ ገብታችሁ ቶሎ መውጣት የምትፈልጉ፣ 1 ሰዓት ካላችሁ፣ 45 ደቂቃ ካላችሁ፣ እየከፋፈላችሁ ከማሽን ወደ ማሽን መዝለል የማትችሉ ከሆነ just like ቀላል የሆኑ dumbbell ኦችን ብቻ ተጠቅማችሁ መስራት የምትችሉትን እንቅስቃሴ ይዤላችሁ መጥቻለሁ ማለት ነው። ብዙ equipment አያስፈልጋችሁም። ይህንን ከቤት መስራት ትችላላችሁ። እንደነገርኳችሁ ደግሞ የአንድ ሰዓት 45 ደቂቃም ካላችሁ even በ30 ደቂቃ ራሱ መሰራት የሚችል ነው። ያው break ኣችሁን መሀል ላይ ያለውን እየቆጠባችሁ፣ like ብዙ ረጅም ሰዓት break ሳትወስዱ፣ ስልካችሁ ላይ ጊዜ ሳታጠፉ። ሌላ ደግሞ ያው obviously መጀመሪያ ላይ warm up ታደርጋላችሁ። ከዛ በኋላ ደግሞ stretch አድርጋችሁ ነው የምትጨርሱት። ሌላ ደግሞ የምላችሁ subscribe ማድረግ እንዳትረሱ፣ ይሄንን ቪዲዮ share ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን እንቅስቃሴዎች comment ላይ ጻፉልኝ። አሁን ወደ ቪዲዮ እንሄዳለን። ወደ እንቅስቃሴው ምን ያህል እንደምትሰሩት እጽፍላችኋለሁ። ስለዚህ አትጨናነቁ። ብዙ ጊዜ ትጠይቁኛላችሁ already ከጻፍኩት በኋላ እና ወይ ከአሻንጉሊቷ ጋር ታዩታላችሁ ወይም ደግሞ ለብቻ ጽፌ እዛ ጋር ይነግራችኋል ማለት ነው። ምን ያህል ድግግሞሽ እንደምትሰሩት፣ ምን ያህል ዙር እንደሚሰራ ሁሉን ነገር እጽፍላችኋለሁ። ስለዚህ አትጨናነቁ፣ በርቱ። እንቀጥላለን ወይም እንቀጥላለን። ከባድ ሊሆን ይችላል መጀመሪያ ላይ፣ ግን ሁሉ ነገር ከባድ ነው ሲጀምር። ያው እየቀለለ ግን ይመጣል። ሰውነታችሁ ላይ ለውጥ ስታዩ motivate እየሆናችሁ ስለምትመጡ በርቱ። ሌላ ምንም አላላችሁም። So የመጀመሪያው እንቅስቃሴያችን የሚሆነው sumo squat ነው። Obviously ጽፍላችኋለሁ ምን ያህል ጊዜ እንደምንሰራ። ይሄንን እንቅስቃሴ ሲሰራ በብዛት የማየው ስህተት ምን እንደሆነ ታውቃላችሁ? ምንም እንዳለ ከእግራችን አንወርድም። እኔም መጀመሪያ ሰርቸዋለሁ ይሄንን ስህተት። ከእግሬ አልወርድም፣ እጄ ብቻ ነው የሚሰራው እንቅስቃሴው ማለት ነው። በደንብ መውረድ አለባችሁ። ሰውነት እግራችሁ like squat ነው እያደረጋችሁ ያላችሁት basically ማለት ነው። ስለዚህ መቀመጥ መቻል አለባችሁ። ያ part ነው፣ ያ ነው የእንቅስቃሴው part። እያያችሁ እንግዲህ መጀመሪያ ከፊት ላሳያችሁ። የሚቀጥለው እንቅስቃሴያችን የሚሆነው single leg RDL ነው። ስለዚህ ወደዛ እንሄዳለን ማለት ነው። የኋለኛው እግራችን just ለመደገፊያ ነው የምንጠቀመው። ሁሉም ስራ የሚሰራው አንደኛው ይሄንኛው ብረቴን የያዝኩበት። አሁን ለግራ እግራችን ነው የምንሰራው። ለግራ እግራችን ስንሰራ ይሄንኛው እግራችን መደገፊያ ነው እንጂ የሚሆነው ሙሉ አንሰራበትም ማለት ነው። ስለዚህ ያንን እያያችሁ እንዳለ ስራውን የሚሰራው ግራኛው እግሬ ነው። ቀኙ እግሬ just ለመደገፊያ በሉት በቃ። እንደነገርኳችሁ ለመቀመጫችን ሲሆን ብዙ አንወርድም ከሎሚያችን።
እንደነገርኳችሁ አሁን ለቀኝ እግራችን ስንሰራ ግራ እግራችን መደገፊያ ብቻ ነው። ምንም ስራ አይሰራም። ይሄንኛው እግር እንዳለ የሚመጣው ስራው ብርታቱ የሚመጣ፣ ቃሉ ጠፍቶኝ ነው፣ ከቀኝ እግራችን ነው። የሶስተኛው እንቅስቃሴያችን ደግሞ የሚሆነው lunges ነው። እንደነገርኳችሁ እጽፍላችኋለሁ ምን ያህል እንደምንሰራው፣ ምን ያህል ድግግሞሽ፣ ምን ያህል ዙር እንደምንሰራው ማለት ነው። አራተኛው እንቅስቃሴያችን ደግሞ hammer curls ነው የምንሰራው። ግዴታ በሁለት እጃችሁም እኩል መሰራት የለበትም።
እየቀያየራችሁ መስራት ትችላላችሁ። የመጨረሻው እንቅስቃሴያችን የሚሆነው tricep ኣችን፣ ለዛ ነው የምንሰራው። Tricep kickback ነው የምንሰራው። ይሄንን እንቅስቃሴ በምትሰሩ ጊዜ make sure እየተሰማችሁ እንደሆነ የኋለኛው እጃችን ላይ። ይሄ እንቅስቃሴ ብቻ ሳይሆን እንዳለ በቃ ሁሉንም እንቅስቃሴ በምትሰሩ ጊዜ አንደኛ muscle to mind connection ያስፈልጋችኋል። ያ ማለት የምትሰሩት muscle አንደኛ ይሰማችኋል ወይ እዛ ቦታ ለመቀመጫችሁ እየሰራችሁ lower back ኣችሁ ከተሰማችሁ or ደግሞ ለእጃችሁ እየሰራችሁ ሌላ በቃ like ጥሩ comfortable የሆነ ስሜት ካልተሰማችሁ እንቅስቃሴውን በስነ ስርዓት እየሰራችሁት አይደለም ማለት ነው። እና አሁን ወደ mic on ነው check እያደረገ እና ወደ ይሄንን እንቅስቃሴ በምትሰሩ ጊዜ ከፈለጋችሁ የሆነ ብረት ነገርም ላይ ተደግፋችሁ መስራት ትችላላችሁ። ግዴታ እኔ እንደምሰራ ምንም ነገር ሳልደገፍ መስራት የለባችሁም። Especially like የመጀመሪያችሁ ከሆነ፣ የማታውቁት ከሆነ አሰራሩን በደንብ stable ለመሆን የሆነ ነገር መደገፍ ከፈለጋችሁ መብታችሁ ነው ማለት ነው። የዛሬው አምስቱ እንቅስቃሴችን ይሄንን ይመስላል። Hopefully enjoy ያደረጋችሁት ይመስለኛል። እና subscribe ማድረግ እንዳትረሱ፣ ይሄንን ቪዲዮ share ማድረግ እናም ደግሞ comment ማድረግ እንዳትረሱ፣ like ማድረግ፣ ማየት የምትፈልጓቸውን የሰውነት እንቅስቃሴ የእንቅስቃሴም ሊሆን ይችላል ወይም ደግሞ የምግብም comment ላይ ጻፉልኝ። እስከሚቀጥለው ቪዲዮ መልካም ሳምንት።